ይሄን ስህተት ኢትዮጵያዊ ኤርትራዊ እንዳይደግመው ካሁን በኋላ። የሰራኋቸው ብዙ ስህተቶች አሉ። ረጅም እድሜና ጤና ይስጠው የልጆች አባት። እሱን ለመክሰስ አይደለም። በቃ ጋዜጠኛ ልትሆኝ ነው ምናምን ይላል። Autistic ም ልጆቻችን ይችላሉ። ብዙ text ኦች ደርሰውኛል ከበፊቱ ቀረጻ በኋላ ማለት ነው። ስለ ኦቲዝም ምን እንደሆነ ራሱ አናቅም ነበር። Thank you፣ ካሁን በኋላ ከጎንሽ እናግዝሻለን ብላችሁ ኦቲዝም ገብቷችሁ ምን እንደሆነ ያሳለፍኩትን ታሪኬን ሰምታችሁ የ autistic family ዎችን እንዳከበራችሁ ከልቤ እግዚአብሔር ያክብርልኝ እላለሁ። በጣም ከገረመኝ ደግሞ ተደውሎም በ text ኡ ላይ ያየሁት ከኔ እኩል Europe ን የዞራችሁ በስዕል እንዲሁም ደግሞ ካናዳ ካለ ቪዛ ገብታችሁ ወደ ራሳችሁ ስትመለሱ ሲያልቅባችሁ የኔ ታሪክ ለካ ቤታችሁ ነው ቁጭ ብላችሁ የምትከታተሉት። ያንን የሚያስቅ የነገራችሁኝ ውድ ጀግኖች እናቶች፣ እህቶች እግዚአብሔር ያክብርልኝ እላለሁኝ። ከ23 እና ከ24 ዓመት በፊት የነበረ በሚገርም ሁኔታ የተወሰነ አንድ ሶስት አራት message ኦችን አግኝቻለሁኝ። የሰፈሬ ልጅ አስለቅሶኛል። ያቺ ትንሿ ልጅ ስህንዬ ብላ አንድ እህት text አድርገውልኛል። Text ኡ ላይም እዩት። ከታሪኬ ጀርባ ልጅነቴን አስታወሰችኝ። ብዙዎች አስታወሳችሁኝ። ፍቅር የሚያውቅ ያለቅሳል፣ ይስቃል። ይህ ታሪኬ ብዙ ሕዝብ ያስተምራል ብዬ ነው። ያቺ ትንሿ ቆንጅየዋ ስትላክ በራ የምትመጣዋ በጣም የልጅነት ህይወቷን ያልኖረችው እውነተኛ ታሪኬን ነው የነገርኳችሁ። ከልቤ ነው የምነግራችሁ። ይህ ማለት ደግሞ የልጅነት ባሌን የልጅነት ጓደኛዬን ለአደባባይ ወይም ደግሞ ለዓለም ሕዝብ እሱ እንደ ጥፋተኛ፣ እሱ ብቻ አይደለም ጥፋተኛ፣ እኔም ጥፋት አለብኝ። እኔ ያነሳሁበት reason መማሪያ እንዲሆን ነው። ወቅሸው ለጀጅ ፈልጌ አይደለም የወጣሁት፣ ብዙዎች እንዲማሩልኝ ስለፈለግኩኝ ነው። ይሄን ስህተት ማንም ሀበሻ ኢትዮጵያዊ፣ ኤርትራዊ እንዳይደግመው ካሁን በኋላ። ስህተቶች ካሉ ቁጭ ብላችሁ በመነጋገር ቶሎ ገባ። ከሀገር ስትወጣ ተንከራተህ ነው፣ ምን ተብለህ ነው። እንደገና ደግሞ ስትመጣ ልጅ ይመጣል። ለምሳሌ በገንዘብ issue ካለ፣ በቤት issue ካለ፣ በ family issue ካለ፣ ችግር ካለ ማለት ነው። Issue ስል ያ ካለ ቁጭ ብላችሁ በእውነት የኔን ቪዲዮ ከፍታችሁ እቺ ልጅ ይኸው ያለችን ይሄንን ነው መማሪያ እንድሆን ነው የተናገርኩት። ወዲያውኑ ከቀረፍነው በቃ ከዛ የተቀረፈን ነገር አለማንሳት፣ በይቅርታ ዘግቶ ወደ አዲስ ምዕራፍ መሄድ። የመጨረሻ ልጃችን በኦቲዝም ተጠቅቷል ስባል ምድርና ሰማዩ ነው የጨለመብኝ። ያ የሆነበት ምክንያት ምንድን ነው? ስለ ኦቲዝም አላውቅም ነበረ። ከዛ በኋላ ደግሞ እንዴት therapy ይሰጥ፣ እንዴት speech ይሰጥ፣ እንዴት ምግብ ይስተካከል አላውቅም ነበረ። ስሙ ራሱ ኦቲዝም የሚባለው ለእኔ በእውነት ነው የምነግርህ፣ በልጄ ነው ያወቅኩት። በእውነት እሱ ስለተማረ ነው። ይሄ ልጅ እባክሽ እናስመርምረው፣ ስሜቴን ራሱ ነው አይደል ያልኳችሁ። በቃ ለመንገር ራሱ ፈርቶ ምን ትለኝ ይሆን ገብቶኝ ስለ ኦቲዝም ወይም ደግሞ ተጨንቆ እንደው በቃ ልንገራት ብሎ እማቀው ነበር እሱ የመሰለው። እኔ ግን አላቅም። ስለማላቅ ደግሞ አልሄድም አልኩት። So ያንን ማረጉ ልጃችን እንዲመረመር ማረጉ በጣም እኮ ተማሪ ማለቱ ከቤት ተርፎ ማለት ነው ወደ ውጭ ወጥቶ መስራቱ ቀላል ነገር አይደለም። በዚህ አጋጣሚ ልጆቹን የሚወድ አባት ነው። እኛ እናቶች ሁል ጊዜ ማለት ነው የቤቱ አባወራ ራስ ከጎናችን እንዲሆን ስለምንፈልግ ነው። ገባ? Idea ዎችን በማቀርብለት ሰዓት፣ ለምሳሌ አሁን autism awareness day በምናከብርበት ሰዓት የሆነ ነገር ላድርግ፣ እንዲያውም ስህተት እንዳትሰሪ አምጪ ላርምሽ፣ ገባ ይለኛል። በቃ ሊያርመኝ ሁሉ ይፈልጋል። ገባ? እንደገና ደግሞ ልጆቹንም ይዞ ወደ ኳስ ይሄዳል።
አሰልጣኝ ራሱ አሰልጣኝ ሆኖ ልጆቹን ሁሉ ያጫውታል። እንዲያውም Donkey Tube የተማርኩ ጊዜ ወጌሻ ተማርኩ፣ እንደዚህ ነው እንደዚህ ያረኩ ስለ ወረረረ በቃ ጋዜጠኛ ልትሆኝ ነው ምናምን ይላል። እና ያው ስማር ራሱ ጸጥ በሉልኝ፣ ዛሬ ትምህርት አለኝ፣ እንደዚህ ያለኝ፣ አንዳንድ ፈተናዎች ሁሉ ሲከብዱ text አረግለትና ይሄ ከበደኝ፣ ይሄንን አግዘኝ፣ ስራ ላይ ሆኖ ጉግል አድርጎ ይልክልኛል። ገባክ? ካለ ማስተዋል የሰራኋቸው ብዙ ስህተቶች አሉ። ስለዚህ ልጆቹን የሚወድ አባት ነው። ለባሎች ጊዜ ስጡ ለሚስቶቻችሁ ላለው፣ ሚስቶች ደግሞ ስህተታችሁን አንዳንዴ ብናጠፋም ገባክ ተመካክረን ማስተካከል ያለብንን ነገር እናስተካክል። እልህ መገባባትም ጥሩ እንዳልሆነ ገባህ፣ ዋጋ የተከፈለበት ፍቅር ሜዳ ላይ እንዳይወድቅ ለማለት ያህል ነው። ረጅም እድሜና ጤና ይስጠው የልጆች አባት። እንደኛ ስህተት የእኛ ልጆች የት ይደርሱ ነበረ? ግን እግዚአብሔር motive ኣችንን ስላየ ልጆቻችንን እግዚአብሔር በእጁ ይዞልን ጥሩ ነገር አድርጎልናል። እኔም እኮ እርፍ ያልኩት እኮ ባርኮት ባርኮት ላይ ልስራ ስል ከኔ የበለጠ አቅም አላት እዚህ ልጅ ላይ፣ እግዚአብሔር ይርዳት እንደሚለኝ ነው። እና አምኖበት ነው ኢትዮጵያ ውስጥ መተን ይገርመዋል። የባርኮትን ለውጥ ስልክለት በቃ ከባርኮት አልፌ ለሌሎች መትረፌ፣ ባርኮትን ወጥሬ እኔ እዚህ ይዣለሁኝ። እሱ ደግሞ ሶስት ልጆች ነው የያዘው። ገባ? ይሄ ራሱ ጠንካራ ጎን ነው። እኔ አይደለሁም የታወቅኩት ነው የምለው። ገባ? የኔ vision ራዕዬ በቃ የኦቲዝም እናት በልጇ ምን ያህል ዋጋ እንደምትከፍል፣ ለምሳሌ ትምህርት ቤት ስለማጣት ብዙዎች ተደስተዋል። በጣም ከገረመኝ ብዙዎች ከደወሉት ተወው እናት ወላጅ እንደኔ autistic mom ሳትሆን በእውነት እግዚአብሔር እድሜና ጤና ይስጣቸው። የእህቴ ልጅ አለ፣ የአክስቴ ልጅ አለ፣ ጎረቤቴ አለ። ስለ ኮርሱ ከ100 በላይ ሰው ነው የተመዘገበው። እየደወሉ ለእህቴ ነው፣ እህቴ የ autistic ተጠቂ ያላት እያለቀሰች ራሷን ጥላለች። ግን ደግሞ አልተቀበለችውም ኦቲዝምን እንዳንቺ፣ ምን ብዬ አንቺ ቢሮ ላምጣት በእምባ። በጣም እግዚአብሔር ያክብራችሁ። ጎረቤቶች፣ የጎረቤቴ ልጅ አለ እንደዚህ ልረዳው እፈልጋለሁኝ። በቃ እግዚአብሔር ይባርክሽ ያላሉኝ የሉም። ለዚህም ነው እኔ አይደለሁም famous የሆንኩት፣ እኔ አይደለሁም በዓለም የታወቅኩት። ብዙ ኢትዮጵያን ጀግኖችን ኤርትራውያኖች ስላገኘሁኝ ይህ አጋጣሚ በቃ ደስ ብሎኛል። ይሄን ነው መናገር የምችለው። በዚህ አጋጣሚ ደግሞ አሁን ብዙ comment ኦች መጥተዋል እና ምን አሉኝ፣ ልጄ diagnose አልተደረገም፣ ኦቲዝም ነውም አይደለም ግራ አጋብተውናል። ይሄ ግን አንቺ የምትይን ልጃችን ላይ ይሄ ምልክቶች አሉ፣ diagnose ማለት ምን ማለት ነው ብለው የጠየቁኝም አሉ። So በጣም ብዙ ዶክተሮች ያስፈልጉናል። ገባ? ለዚህም ነው ትልቅ center የሚያስፈልገን። ገባ? ጀግና ጀግና ዶክተሮች አሉ እና ለብዙ ዶክተሮች በዚህ አጋጣሚ ጥሪ ያቀርባለሁ። እናት ወይ አባት ስለ ኦቲዝም ማወቅ፣ መማር፣ ስልጠና መውሰድ አለባት። ገባ? መቀበል አለባት መጀመሪያ። ስለዚህ አንደኛ accept እናርገው፣ ሁለተኛ ደግሞ ትምህርቱን እንውሰድ፣ ሶስተኛ ከዶክተሮች ጋር ምን እናርግ፣ ከ therapy ዎች ጋር ምን እናርግ፣ በምን መልኩ እንርዳው። ኮርስ መውሰዱን እኔ ለብዙ እናቶችና አባቶች ይሄንን እናገራለሁ ማለት ነው። Autistic ልጆቻችንን ወደ ማህበረሰቡ መቀላቀሉ፣ any activity ቦታ ላይ ልጆቻችንን ሳንደብቅ ማውጣታችን አንደኛ እኛ ተቀብለን ነው ልጄን ልለውጥ ተዘጋጅቻለሁ። ሁለተኛውና ትልቁ ነገር ልጄን ወደ ውጭ አወጣሁት ማለት skill ኡ እያደገ ይሄዳል። ከሚያየው ይለምዳል። ልጆች የሚያደርጉትን በማየት ይማራል። ቴሌቪዥኑና ስልኩ ነው የልጆቻችንን ባህሪ control ያደረገልን። እኛ break አለን፣ ገባ? እኛ ጊዜ አግኝተናል። በቃ እየተጫወቱልን ነው፣ ምን እያደረጉልን ነው፣ ገባ? ግን እስቲ የልጆቻችንን ባህሪ ስልኩን ቴሌቪዥኑን በመቆለፍ ምን ያህል ልጄ okay ባህሪውን ገባ ልወቀው፣ ገባ? ስልክ ስከረክረው hyper የሚሆን ከሆነ okay። ብዙ የ autistic እናቶች ልጆቻችንን ስልክ እንሰጣለን። ልጆቹ በጣም በስልክ የተካኑ ናቸው። ገባ? ስልክ ሰጥቼው ቁጭ አደርገዋለሁ፣ ወደ ውጭም አላወጣውም። ግን እስቲ ስልኩን ልተውና ወይም ደግሞ ስልክ ማሰጥም ደግሞ ጀግና ጀግና እናቶች አሉ። አሁን እንደ እኔ ይዤ እወጣለሁኝ። ስወጣ ባህሪውን አውቃለሁ። ይዘናቸው ስንወጣ ባስለመድካቸው በአንድ መንገድ ብቻ ነው የሚፈልጉት። ልክ መንገዷን ስትቀይር በቃ ባህሪያቸው መስነፍ የለብንም። ደግመን ደጋግመን ምን እናደርጋለን? ይዘናቸው እንወጣለን፣ እንዲያውቁ እንዲለምዱ። ገባ? ስልክ ላይ ግን ቁጭ ካደረግናቸው፣ ቴሌቪዥን ላይ ቁጭ ካደረግናቸው ያ እያደገ ይሄድና በኋላ ልመድ አትልመድ take time ይፈጅብናል። ለ safety በጣም ይጠቅመናል። ሁለተኛው፣ ሶስተኛና አራተኛው ደግሞ እናሳውቃለን ለማህበረሰቡ። የ autistic ተጠቂ እናት ልጇን ለማንም አምና አትሰጥም፣ አያውቁም ስለምትል፣ so ጎረቤት የሆነ ነይ እስቲ walk እናርግ፣ ይዘው ልጁን አብረዋት፣ ገባ፣ አይዞሽ፣ ገባ፣ ያግዙን። ከዛ ደግሞ ትምህርት ቤት ደግሞ አሁን ይኸው የአዲስ ብርሃን Autism Center ብዙ ባለሙያዎችን ለማሰልጠን ተዘጋጅቷል። Even ትምህርት ቤቶች ከኛ ጋር ይስሩ፣ አስተማሪዎችን እናቅርብላቸው። በየትምህርት ቤቱ ማለት special need ልጆቻችንን፣ በኦቲዝም የተጠቁ ልጆቻችንን ማለት ነው፣ እንዴት እንርዳቸው፣ እንዴት አንድ ለአንድ therapy፣ አንድ ለአንድ ማለት አንድ መምህር ከአንድ autistic ተጠቂ ጋራ ምን ያህል ጊዜ ያሳልፍ፣ በምን አይነት therapy ይደረግለት የሚለውን ደግሞ በሰፊው ከብዙ ትምህርት ቤቶች ጋራ የማቀውን እውቀቴን እኔም ሆንኩ ደግሞ በጣም ብዙ ባለሙያዎችን በመጋበዝ ወደፊት ከትምህርት ሚኒስቴር ጋር፣ ከትምህርት ቤቶች ጋር እንዴት እንስራባቸው፣ እንዴት እናግዝ የሚለውን ወደፊት በሰፊው። አሁን ባለው ኦቲዝምን በስንት አመቱ ማወቅ ይቻላል? የኦቲዝም ምልክቶች ምን ምን ናቸው? በአንዳንድ ጊዜ አንዳንድ ወላጆቻችን ወይም ተጨንቀን ለጎረቤት ሄደን ወይ ለእህቶቻችን ወይ ለአንድ ሰው ሚስጥር ብለን ስንነግራቸው አረ ተይ ዝም በይ፣ ልጅሽ ያወራል፣ ይደርሳል ምናምን የሚሉ አሉ። ገባ? የሚያወራ ልጅና የኦቲዝም ምልክቶችን መለየት አለብን። በመጀመሪያ eye contact የላቸውም። ስትጠራቸው ደግሞ አይሰሙም፣ አይዞሩልክም። እነሱ በራሳቸው ዓለም ነው ያሉት። ይሰማሉ እኮ ግን ወደ አንተ አይዞሩም። በመቀጠል ደግሞ እንደ ጣታቸው ይሄ በ ballet dance እንደዚህ በጣታቸው እየቆሙ እንደ ballet dance ይዘላሉ። ገባ? ሶስተኛው ማለት ነው። አራተኛው እሽክርክሮሽ፣ ተደጋጋሚ እሽክርክሮሽ አለ። በጣም ደግሞ ብዙዎቹ ላይ ደግሞ የሚያጋጥመው ምንድን ነው? እቃ colorful ነገሮችን even አሁን ቴሌቪዥን ስትከፍት colorful ይሄ ሙዚቃ ያለው ነገር color ላይ ያተኩራሉ። Color ይለያሉ፣ ይመርጣሉ። Color ገብቶካል። አንዳንድ ደግሞ ምግብ የሚመርጡ ልጆች አሉ። ጆሮአቸው በጣም የሚቀላ ልጆች አሉ። ሌሊት ላይ እየተነሱ የሚያለቅሱ፣ በጣም ፍርፍር ብለው የሚያለቅሱ ልጆች አሉ። ጆሮአቸውን ደግሞ ወይ ሽንት ቤት የ washroom ነገር flush ስታረግ ውሃ ድምፅ፣ ሙዚቃ ሲሰሙ ምን ሲሉ ጆሮአቸውን ለሁለት እንደዚህ ነው የሚይዙት እና በጣም ብዙ ብዙ ምልክቶች አሉና ከዚህ ውስጥ ቢያንስ ነው የምነግርህ ብዙውን ሳያሳዩ አንዳንድ ልጆች ሶስቱን የሚያሳዩ አሉ። ብዙም ደግሞ ያለባቸው ልጆች ይኖራሉ። ሁለቱ ምልክት የሚኖርባቸው ልጆች ይኖራሉ። ያ ደግሞ አለ ማለት speech ላይ delay ያላቸው ልጆች አሉ። ዋነኛው ደግሞ ትልቁ ማረሳው የኔ ልጅ ላይ የነበረው እጅህን ነው የሚጎትቱት። በሚፈልጉትን ነገር ውሃ ለማምጣት ቢፈልጉ ውሃ አይሉክም፣ እጅህን ነው የሚጎትቱት። እነዚህን ምልክቶች ስናይ በቀጥታ ሕክምና ጋር መውሰድ፣ ልጄን ይሄ ምልክት አይበታለሁ። Diagnose ማለት ምን ማለት ነው? የልጁ ኦቲዝም ነው ኦቲዝም አይደለም፣ level ኡ ምንድን ነው? Speech late ነው ወይ ባህሪ ላይ ነው ወይ ችግሩ፣ severe ነው ወይ? በቃ ዶክተሩ እንዲነግረን አንዘግይ፣ ቀጥታ ወደ ዶክተር። በቃ ኃይሌና ደራርቱ ቱሉ እንኳን እንደ ባርኮት አይሮጡም። በጣም ሯጭ ነው። በቃ ላጥ ላጥ ብሎ አይቶ ፉፍ ነው የሚለውና አንዳንድ ጊዜ እስቲ ይዤው ልውጣልና የሆነ ጫማዬም ሳይስተካከል መውጣት ሲፈልግ እጄን ይጎትተኛል እና ሰዓቷን ያውቃታል የምንወጣበት። ደህና ፏ ብዬ የሄድኩት ልጅ ላብ ሾቄ እመጣለሁኝ። አንድ እሱ አልረሳውም። ሁለተኛው ደግሞ በቃ ይሄ መንገድ እኔ እንጃ በእግዚአብሔር ጸጋ ነው የምትችለው አንዳንድ ነገሮችን እንጂ እኔ አሁን ያሳለፍኩትን ነገር በራሴ ቻልኩት እላለሁኝ። እግዚአብሔር ነው ያሳለፈ። በእውነት ነው የምነግርህ። ለምን ብትል በቃ ይዤ ወጣና ምንድን ነው አይሻገርልኝም። እሱ በዚህ ሂድ ስለው በዚህ ሂድ፣ ከዛ እጄን ይይዝና እንዲህ ነው የሚይዘኝ። እንዴት ላስለቅቀው? እሱን እተውና በቃ እንትን ብዬው ባርኮቴ ነው መሄድ አለብን፣ Give up የሚባል ወደ ኋላ መመለስ፣ እሱ ስላለ ወደ ኋላ የለም። ለምን እንደው ስንጥቅጥቄን አያወጣኝም? እንዲህ ለምድልኝ መሬት ላይ አብሬ ሁሉ ቁጭ ብዬ እማረሳው መንገድ ሳለማምደው በቃ ይሄ ገጠመኝ በህይወት አልረሳውም። በጣም የተሰማኝ ተስፋ ልቆርጥበት የነበረም ጊዜ ነበረ። በጣም የ sensory issue ነበረው፣ ማለት በቃ የሆነ ነገር ሲነካው አይፈልግም እና ቲሸርት አድርጌለት ለብሶ ዘንጦ የሄደው ልጅ ፍጥነቱ ራቁቱን ይሆናል። እንግዲህ እንትን መጫወቻ ፓርክ ይዤው ሄጄ ማለት ነው። ሌሎች አንድ ሶስት ልጆች ካሉ ወይ ሌሎች ቤተሰቦች ካሉ የሚረዳ ይረዳሃል። እንዳልኩክ ነው። እኔ ስለ ሌላ ሰው አይደለም፣ አሁን የደረስኩበት ሁኔታ ያን ነገር ስላለፍኩት ነው። እና ቲሸርቱን ውልቅ ያደርግብኛል፣ ሰውነቱ ራቁቱን ይሆንብኛል። በቃ ፍጥነቱ እዛው እኮ ነኝ፣ አጠገቡ እኮ ነኝ። ላጥ አድርጎ ያወጣ። ይሄን ደግሞ ስተው ደግሞ በቃ ልብስ ማውለቁ በጣም በቃ በዛው የሚቀጥል ተስፋ ልቆርጥ የነበረበት ጊዜ ነበር። ከዛ ማታ ሄድና ጽልይ ያደርጋለሁ። እግዚአብሔር ሆይ እርዳኝ፣ በአንተ ነው ይሄ ነገር የሚቆመው። በእግዚአብሔር እርዳታ፣ በጸሎት፣ በምግብ፣ ካለመሰልቸት፣ give up ካለመስጠት ልጄን እዚህ ደረጃ አሁን ያለበት ደረጃ ደርሷል። እና ኢትዮጵያ አሁን መጣን። ያየውን የሚዝናናበትን ገስት ሞል እኔ ሚካኤል ቤተ ክርስቲያን ወርጄ በ walk እንደዚህ እየሄድን እያለ እየሳቀ ደስ ብሎት እየሳቀ በአይን contact ያሳየኝ። አይኑን ተከተልኩና ዞር ብዬ ሳይ ገስት ሞልን አሳየኝ። የሚጫወትበት፣ he's genius፣ smart ነው። ቦታ አይረሳም። በቃ ውስጡ አቀዋለው። Last year እዚህ ነበርኩ እንደሚነግረኝ እንደሚያወራኝ እረዳዋለሁና wow ነው ያልኩት። በቃ you know ምን ያህል smart እንደሆነ። So ይሄ ልጅ ታዲያ ወደፊት ዓለምን መቀየር አይችልም? ይችላል። አቅም አለው። ገባው ይዤው ገስት ሞል ተደሰተ፣ ተጫወተ። ከዛ ይዤው ወጣሁ ማለት ነው። በዚህ አጋጣሚ ለ autistic family ወላጆች የምናገረው በጣም መበርታት ይቻላል። በቃ ነገ ይለወጣል። በቃ ተስፋ እናድርግ። ለምሳሌ አሁን የመጀመሪያውን ልጄን እኔ ሳስተምረው ማለት ነው ካለበት ከ daycare ወጥቶ ትምህርት ቤት እንደሚሄድልኝ፣ ከትምህርት ቤት ደግሞ ወጥቶ ትልቅ ደረጃ እንደሚደርስልኝ፣ ተመርቆልኝ ልጅ ወልዶልኝ ድሬው ምናምን ነው አይደል dream ኣችን እናትና አባቶች። So autistic ም ልጆቻችን ይችላሉ፣ ይለወጣሉ። Team work ብንፈጥር፣ የ autistic ልጅ ያለን ከሌላው ከ typical ልጆች ካላቸው ልጆች ጋር አንድ ብንሆን፣ ለምን የእኛ ልጆች ይችላሉ፣ መገለል የለባቸው። አንድ ላይ በየአካባቢው ይሄንን ነገር ብንፈጥር እላለሁ። በቀጣይ ማለት የምፈልገው አሁንም በጣም clear ማድረግ እፈልጋለሁ። Clear ማድረግ የምፈልገው በአራቱ ልጆቼ ስም ኢትዮጵያኖችን፣ ኤርትራውያኖችን ሁሉንም እማጸናለሁ። ይህንን ያልኩበት ምክንያት ምንድን ነው? ያስተምራል ብዬ ነው የወጣሁት ይሄ ትምህርት እንጂ የልጆቼን አባት ገበና ወይም የኔን ገበና ላወጣ እንዳልሆነ ተረዱኝ። ካጠፋሁ ይቅርታ ጠይቃለሁ። የልጆቼም አባት 1000 ዓመት ኑርልኝ እላለሁኝ። የ20ና የ25 ዓመት ታሪኬን ያወጣሁት የልጆቼን አባት ለመውቀስ አይደለም። በንግግር እየፈታናቸው ያሉ ብዙ ታሪክ አለ። ይሄ ነገር ከተሰማህም አንተ ስላለክ ነው ሶስቱ ልጆቼን አንተ ላይ ጥዬ ባርኮት ላይ ልሰራ የመጣሁት። ልጆቼም ብትሉ አሁን በሚዲያ እንደዚህ ወጥቼ ይሄን ነገር ስናገር ገብቷችሁ ከተሰማችሁ ወይም ደግሞ ማማ ጎበዝ ነች፣ ማማ ጀግና ነች ካላችሁኝም ካጠፋሁም ይቅርታ አድርጉልኝ ልጆቼ፣ 1000 ዓመት ኑሩልኝ፣ ወዳችኋለሁ። የልጆቼም አባት ያጠፋሁት የበደልኩክ ነገር ካለ ይቅርታ፣ አንተም ይቅርታ ጠይቀኸኛል በቤተ ክርስቲያን ፊት። ያለፈ ታሪክ ሰው እንዲማርበት ነው ይህንን ነገር ያርኩት እንጂ ጀግና አባት ነህ አንተም። በዚህ አጋጣሚ ማለት የምፈልገው ውድ የሀገሬ ልጆች፣ ትውልደ ኢትዮጵያኖች፣ ኤርትራያኖች፣ በሰው ሀገር የምትኖሩ ሁላችሁም ማለት ነው፣ ኢትዮጵያም የምትኖሩ ይሄንን ታሪኬን ሳካፍላችሁ ማለት ነው አንደኛ ትማሩበታላችሁ ብዬ ነው፣ አንድና አንድ። ሁለተኛ ደግሞ በኦቲዝም ልጆች የተጠቁ ልጆች ያሏችሁ መለወጥ እንደምትችሉ ለእናንተ ብርታት ልሆን ብዬ ነው የወጣሁት። እንዲሁም ደግሞ ለሀገሬ ልጆች ለማታውቁት ይሄ ነገር መሻሻል እንደሚችል ነው። ዶንኪ ቲዩቦችም ተባረኩ፣ team ኡ crew። ቀጣይ ብዙ ፕሮግራሞች አሉን። አመሰግናለሁ።
ተመልካቾቻችን፣ የስነ ልቦና ሕክምና፣ የስነ አእምሮ ሕክምና እና የ rehabilitation ወይም የማገገሚያ ሕክምና ለሚፈልጉ ሰዎች በ0953 40 41 42 ደውለው የአሸተን የአእምሮ ሕክምናና የ rehabilitation center ቢገቡ፣ አንዳንድ ጓደኛችን የምናውቀው አብሮ የተማረ ልጅ በሱስ ምክንያት፣ በተለያዩ ምክንያት መንገድ ላይ አእምሮ ታሞ ወድቆ ስናይ ምን እናድርገው ብለን ለምንጨንቅ ሰዎች ገንዘብ አዋተን በጋራ፣ መቼም 50 ሎሚ ለ50 ሰው ጌጥ ነውና እዛ ብናስገባው አንደኛ በቋሚነት እዛ ገብቶ መታከም ይችላል። ሁለተኛ በተመላላሽ መታከም ይችላል። በስነ ልቦና ባለሙያዎች እንዲሁም ደግሞ በተለያየ therapy ና activity ዎች ብዙ ነገር አለ እዛ ውስጥ፣ ብቻ እንደየ case ኡ ማለት ነውና እዛ ተቋም ላይ ሰዎች እየዳኑ እንደሆነ በአይኔ አይቻለሁ፣ ምስክር ነኝ። ስለዚህ ያንንም አገልግሎት እንድጠቀሙ አደራ ለማለት ነው።
ቤስት ሪል ስቴት ቃል በገባው መሰረት ሞጆ ደርሷል የተባለው marble granite ገብቶ window እና door sill ኦች 100% አልቀዋል። ቤታችን ቤት እየመሰለ ነው። በቅርቡ ደግሞ መስኮትና በር ለመግጠም እንዲሁም ደግሞ የ toilet ና የ kitchen ሴራሚክ ለማንጠፍ ዝግጅታችንን አጠናቀናል። የኤሌክትሪክ፣ የ intercom ና የካሜራ ኬብል መስመር ዝርጋታዎች ቅድመ ዝግጅት ተጠናቋል። ስራው በፍጥነት እየተቀላጠፈ ነው። በቅርቡ የኔና ሜላት ቤት ተጠናቆ አሳያችኋለሁ። አዲሱን ዜና መቼም ሰምታችኋል። 50 percent ኡን በውጭ ምንዛሪ መክፈል ለሚችሉ 10 ገዢዎች ብቻ ልዩ ዕድል። 50 percent ኡን እንደከፈሉ ስም ይዞርላቸዋል። በስማቸው ካርታ ይሰራላቸዋል። ቀሪውን 50% ቢፈልጉ በ20 ዓመት ቀስ